ሰላም ሰላም፣ ዛሬ የማሳያችሁ የ vegetables እና በአሳ እንዴት እንደሚሰራ ነው። ይህም ደግሞ ቤት ውስጥ ባለው በማንኛውም vegetables መጠቀም እንችላለን ማለት ነው። እና ይሄኛው አሳ ደግሞ የ smoked የሆነ አሳ፣ ራሱ ቅመም ያለው፣ ጨው ያለው፣ ሁሉም ነገር ready የሆነ አሳ ነው። እሱን በመጀመሪያ እናዘጋጃለን። እሱን ቆዳውን እንገፍና ይህንን ቆዳው መነሳት አለበት። ቆዳው አያስፈልገንም እና ይህንን እንከትፈዋለን። ከትፈን እናዘጋጃለን ማለት ነው። ከዛ መጀመሪያ ጋዙ እናበራለን። ትንሽዬ ዘይት እናደርግና ከዛ በመጀመሪያ ዙኩኒውን ነው የምናስገባው። ይህንን ከከፋፈልን በኋላ ከዛ ቃሪያውን እናስገባለን። እንደዚህ ከከፋፈልን በኋላ ብሮኮሊውን፣ እና ይሄ spring onion ነው። ግን እዚህ ውስጥ እቤት ውስጥ ያለውን ሁሉ vegetables፣ any vegetables መጠቀም እንችላለን ማለት ነው። ይህንን እንዲህ ካረግን በኋላ አሁን ለ vegetables ኡ ትንሽ pepper እና salt፣ ጨው ማብዛት የለብንም፣ ምክንያቱም ይሄኛውን በቂ ጨው አለው። Soya sauce ም ስለምንጠቀም እሱ በቂ የሆነ ጨው ስላለው ይሄኛውን የምንጠቀመው dark soya sauce ነው። እንደዚህ አድርገን ከዛ ደግሞ ትንሽዬ ማር እንጨምርበታለን። እንዲህ ሆኖ ከድነን በትንሽዬ እሳት ትንሽ steam እንዲሆን እንጠብቀዋለን ማለት ነው። በመሀል ላይ ቀስ እያለን check እናደርገዋለን ማለት ነው። Vegetables ኡ ብዙ ሙትት እስኪል መብሰል የለበትም። ትንሽ ሲበላ ኮሽኮሽ ማለት አለበት። አሁን እንደዚህ ከሆነ በኋላ አሳውን እናስገባዋለን ማለት ነው። አሁን ዝም ብሎ ገልበጥ ማድረግ እንዲሁ ሶዙ እንዲደርሰው ያህል ነው እንጂ። አሁን በዚህ አይነት መልኩ በቃ አለቀ ማለት ነው። ምክንያቱም አሳው የበሰለ ነው፣ smoked የሆነ ነው፣ የራሱ የሆነ ቅመም አለው፣ የራሱ ጣዕም አለው። እንዲሁ ብቻ ያው soya sauce ው እንዲደርሰው ብቻ ነው እንጂ መጨረሻ ላይ የምንከተው፣ በተረፈ ያለቀ ነው። እነዚህ vegetables ኦቹ ደግሞ ብዙ ሙትት እስኪሉ መብሰል የለባቸውም። ስንበላቸው ቢያንስ ኮሽኮሽ ማለት አለባቸው። በዚህ አይነት መልኩ እንጨርሳለን ማለት ነው። አሁን ሳህናችን ላይ እንገለብጠዋለን።
በዚህ አይነት መልኩ ለገበታ እናቀርባለን ማለት ነው። አመሰግናለሁ።